ሰላም ዩቲዩብ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ከአስመራ 45 ኪሎ ሜትር፣ 47 ኪሎ ሜትር ወይ 45 ኪሎ ሜትር ወጣ ብሎ በሚገኘው ጉራ ገጠራማ ቦታ መጥቻለሁ እና እስቲ የገጠራማ ቦታ ደግሞ ሁኔታውን እንዴት ነው አገሩ የሚለውን ነገር ለማየት ወጣ ብያለሁ። አሁን ቦታው በእርሻ ቦታ ነው። ደግሞ ረጅም ጊዜ ዝናብ አልዘነበም ነበር። ማለት ግንቦት ወር ላይ ዝናብ የተለመደ ነው፣ ግን ብዙ አልዘነበም። ዛሬ ግን በደንብ ዘንቦ መሬቱ እንዳለ ጭቃ ነገር ሆኗል። የአካባቢው ሽታ ምናምን በጣም ደስ ይላል ብቻ። እና እስቲ ለምን ለእናንተም በዛው አላሳያችሁም በማለት ያው vlog ማድረግ ጀምሬያለሁ። አሪፍ ነው፣ ግን የመጣነው ትንሽ ራቅ ያለ ቦታ ነው። ካለንበት ቦታ ወደዚህ ለመምጣት ትንሽ ራቅ ያለ ነው። ዝናብም እንደምታዩት እያካፋ ነው። ግን ከዛ ስመጣ ያልቀረጽኩት ቦታው ያስቸግራል። በሳይክል ነው የመጣነው። ብቻ አሪፍ ነው። ዝናቡ ባይዘንብና ባይረብሸን ጥሩ ነው። ብዙ ነገር አሳያችኋለሁ። ብዙ ነገር ማለት የእርሻው ቦታና ብዙዎቻችሁ ደግሞ ይህን ቦታ የምታውቁት ትውስታ እንዲሆናችሁ በሚል ማለት ነው። ያለውን ነገር ያው የገጠራማ ሁኔታውን አሳያችኋለሁ። በእርግጥ አሁን እርሻ የለም፣ ከብት የለም። ምክንያቱም ዝናብ ስለሆነ ገብተዋል ብዙዎቹ። አሁንም እያካፋ ነው። እንግዲህ ካሜራውንም እንዴት እንደማደርግ አላቅም። ብቻ በቻልኩት አቅም ለማሳየት እሞክራለሁ። ደግሞ ብቻዬን አይደለሁም። ከማን ጋር ነኝ? አቶ ሚኪያስ ሰላም በላቸው፣ ሰላም በላቸው፣ ሰላም በል።
እንዴት ናችሁ? ሰላም በል።
አስጎብኚ፣ አስጎብኚ። እሱም አማርኛ ጥሩ ይናገራል። ብዙ አይ ትናገራለህ።
ትንሽ ትንሽ ነው።
ንሽተይ ንሽተይ። ያው ቋንቋ ለመግባባት እስከሆነ ድረስ በደንብ እየተግባባንበት ነው። ብቻ ይሄ ቦታ ምን ይባላል አሁን?
አዎ፣ ይሄንን ቦታ ሻካውን ይባላል። የጉራን ቤተክርስቲያን ያለበት ቦታ፣ ጀርዲን ምናምን የሚደረግበት።
ጀርዲን ማለት እርሻ።
እርሻ ማለት ነው። የሚደረግበት ቦታ እዚህ ነው። እሱ ደግሞ ይሄን ላይ ነው ያለው። እዛ ስንደርስ እናያቸዋለን።
እርሻውን ማለት ነው።
አዎ፣ እርሻውን።
ጀርዲን ነው የሚባለው።
በጀርዲን ነው የሚባለው።
ጀርዲን ነው የሚባለው። ዛሬ vlog ለማድረግ አስቤ አልነበረም የመጣነው። ነገ ወደ አስመራ ስለምመለስ የአቡነ ተክለ ሃይማኖትና የአቡነ የአባ ጋብር ቤተክርስቲያንን፣ አዎ፣ ለዛ ነበር የመጣነው። አቡነ ተክለ ሃይማኖት እዚህ ጋር ቤተክርስቲያናቸው ይሄ ነው። አባ ጋብርን ተሳልመን አልፈን ነው የመጣነው። እንደምታዩት ነው አቡነ ተክለ ሃይማኖት ተሳልመን መተን ነውና በዚህ በእርሻ መሀል ምናምን ስናቋርጥ ለምን በዛው vlog አላረግም የሚል ሀሳብ መጣልኝ። አሁን ይሄ ደግሞ ጀርኒ እርሻው የጎመን ማለት ነው። እዚህ ጋር የምታዩት ደግሞ የጎመን እርሻ ነው። ከዛ ወደዛ ደግሞ እየተቀያየረ ይሄዳል ማለት ነው።
አዎ፣ እየተቀያየረ።
ያው እንግዲህ ጭቃ የላረግ ያዘጋጀሁት ጫማ ጠዋት ቤተክርስቲያን ሄደን፣ ዛሬ ሚካኤል ነው። እዚህ ደግሞ በኃይለኛው ነው የሚከበረው ቦታው። በሚካኤል ቤተክርስቲያን በጣም ታዋቂ ነው አይደል?
አዎ፣ በጣም ታዋቂ ነው።
ከአስመራ ምናምን ሰው ይመጣል ያመት እና እዛም በዛው ዛሬ የመጨረሻ ቀኔም ነው እዚህ የምቆይበት። በዛውም ደግሞ የሚካኤል በዓል ስለሆነ ቅዳሴ እንሂድ ብሎ ይዘውኝ ሄደው እዛ አርፍጄ መጥቼ ትንሽ ተኝቼ ነበር። ዝናብ ሲዘንብ ላረግ የነበረውን ጫማ ዝናቡ አበላሸውና አሁን በዚህ ጭቃና በእርሻ ቦታ ላይ ለብሼ የመጣሁትን ጫማ ላሳያችሁ። ተመልከቱት። ነጭ ጫማ ማለት ነው። እንግዲህ ምንም ማድረግ አይቻልም። ይሄን አጋጣሚ ለመጠቀም ነው። ምክንያቱም ነገ እሄዳለሁ። ይሄ ነገ ከተመለስኩ ደግሞ ያመልጠኛል ይሄን ቦታ ሳላይ ብዬ ነው። እዚህ ጋር ደግሞ ምን አለ?
ቃሪያ ምናምን የሚባል።
Okay።
ሚጥሚጣው።
ሚጥሚጣው ግን እዚህ ቃሪያ አልተለመደም። አይ ማን ነው ሚጥሚጣ አልተለመደም አይደል? በርበሬ ነው።
በርበሬ፣ አዎ።
ግን ሚጥሚጣ ተክሉ ግን አለ።
አለ። ይሄንን ነው።
የሁሉም የእርሻ ቦታ በበለስ ነው አይደል?
አዎ፣ በለስ።
በበለስ ነው የሚታጠረው እዚህ።
አዎ፣ በበለስ ነው የሚታጠረው። ዙሪያውን ሁሉ በበለስ ነው የሚታጠረው።
አይደል? ቆይ አሁን በለሱ ራሱ ያድጋል ወይስ እንዲያድግ ይደረጋል?
ራሱን ያድጋል።
Okay፣ እንጂ ለማጠሪያነት ተብሎ እንትን አይደረግም።
አይደረግም። ፍሬ ምናምን ልታመጣ ምናምን
አያስፈልገውም።
አያስፈልግም።
ዝም ብሎ ስለሚበቅል ብቻ ያው shape ማድረግ ነው።
አዎ።
እንትን እንዲይዝ ብቻ ማድረግ ነው።
አይ በጣም ደስ ይላል። ያው ሚኪ አሁን 11ኛ ክፍል 11ኛ ክፍል ነው።
አዎ፣ አዎ።
ግን ትሞክራለህ እንደዚህ እርሻ ምናምን?
አይ ብዙ አልሞክርም ነው የሚባለው።
ግን ስራው ደስ ይላል።
አዎ ስራውን ደስ ይላል።
አድካሚ ነው ግን ደስ የሚል ነገር ነው።
አዎ።
ደግሞ ራስህ የሰራውን ራስህ ያመረትከውን ነገር መብላት ደስ ይላል እኮ።
አዎ በጣም እንጂ በጣም እንጂ።
ይሄ ቦታው ምንድን ነበር ያልክ?
ሻካ ጃርዲን።
ሻካ ሲባል ሻካ ማለት የቦታው ስም ነው።
አዎ የቦታው ስም።
Okay። እዚህ አሁን እዚህ ሻካ ላይ ተቀራራቢ ሁለት ቤተክርስቲያን አለ። ያየን እዛ ጋር አቡነ አባ ጋብር ቅድም የሄድንበት ማለት ነው።
አዎ ሁለት ቤተክርስቲያን አለ። አባ ጋብር አዎ።
አባ ጋብር ቤተክርስቲያን እዚህ ጋር ያለው አቡነ አባ ጋብር ማለት no እዚህ ጋር ነው ያለው። Okay እንትን ለእኔ ይታየኛል፣ ግን የካሜራዋ ሌንስ ትንሽ ስለሆነች የተወሰነ ቦታ ነው የሚያሳየው። አቡነ አባ ጋብር እዚህ እኚህና ይሄ ነው አቡነ አባ ጋብር። ከአቡነ አባ ጋብር ፊት ለፊት ነው አቡነ ተክለ ሃይማኖት። ስለዚህ እኛ ካለንበት ቦታ ሲታይ የሚቀርበው አቡነ አባ ጋብር ቤተክርስቲያን ነው መጀመሪያ የምናገኘው። እንደዚህም ያው ስትሄዱ መንገድ ላይ ከብት እነዚህ ነጮቹ በቅሎ ናቸው ወይስ ሰላም አህያ።
አህያ? አህያዎች።
እዚህ በቅሎ የለም።
በቅሎ የለም። በዚህ ጋር ና።
ትንሽ ዝናብ ስለዘነበ መንገዱ ከባድ ነው። እኔም ደግሞ ጃኬቴን አሳጥቤ የሚዘንብ አልመሰለኝም ሰሞኑን ስላልዘነበ እና በቲሸርት ላይ ሸሚዝ የሚቆለፍ ሸሚዝ ደርቤ ነው የመጣሁት። ይህ ነገር ግን ከወጋኝ ዛሬ አለቀልኝ። እንትኑም ምንድን ነው በለሱም ጽዱም እሾክ አላቸው። እና ይህን ይመስላል ብቻ ጥሩ እንትን አለው፣ አየር አለው። በብዛት የመስኖ ነገር ስለሆነ ማለት የእርሻ ቦታ ስለሆነ የሚሸተውም አየሩም ጥሩ ጠረን አለው። ዝናቡም ስላለ የከብቶቹም እዳሪ ምናምን አለና እሱ ጥሩ እንትን ይሰጠዋል። አብሶ ለከተማ ሰው እንደዚህ አይነት ነገር ብርቁ ነው ታውቃለህ።
አዎ።
እዛ ከመኪና ጭስ ምናምን የለመደ ሰው
አዎ።
አሁን ከዚህ እንደዚህ በዝናብ ምናምን የሚጠራቀመው ውሃ በዚህ ነው አልፎ
አዎ በዚህ ጋር ነው የሚያልፈው።
ከዛ
በዚህ ጋር አልፎ ያን ያየነው
ጃርዲኖ
አዎ የሚባለው አትክልቶቹ በቆሎቸው ያላቸው በዚህ ጋር ነው ያለው።
ከዛ በሞተር ምናምን ይስቡታል።
አዎ እንደዚህ ሞተር ደግሞ ይሄን ነው ለአትክልቶቹ የሚሆን ውሃ የምትወስድ ሞተር እዚህ ጋር ነው ያለችው።
ይሄ ነው ሞተር።
አዎ ይሄ ነው ሞተር።
ረጅም ቦታ ቅድማውን ስናቋርጥ በዛ ጋር ከቤተ ክርስቲያኑ ጀምሮ እንትኑ አለ ምንድን ጎማው አለ ማስተላለፊያው ቱቦ
ማስተላለፊያ አይተኸዋል ነበር።
አዎ። እና ቤተሰቦች ሁሉም ነገር ለእኔ አዲስ ሆኗል። ሁሉንም ነገር ነው የምጠይቀው እዚህ ማለት የምታውቁትም ነገር ቢሆን እቃውን ደግሞ እዚህ በጊዜ ነው ጅብ
የሚመጣው
የሚወጣው። ማታ 2 ሰዓት ካለ በእኛ በኢትዮጵያ በቃ ጅብ must ነው የጅብ ድምጽ። ብቻ ይህን ይመስላል። አሁን ዝናብ ስለሆነ ካሜራውንም እንትን እንዳይልብኝ ወደዛም እየወጣን ስለሆነ ዝናቡ ትንሽ ጋብ ካለ በሳይክል የምናደርገውን ጉዞም ምናምን እንቀርጽላችኋለን።
ያው እንደምታዩት እንግዲህ ወደ መጣንበት ጉዞ ጀምረናል። እኛ የሳይክል expert ኡ ሚኪ አስጎብኛችን ማለት ነው። እሱ ነው ካሜራውን የያዘው። ሚኪ ቀደም በል፣ ጎን ለጎን መኪና መጥቷል። ገብተናል፣ እንታያለን። እንግዲህ መንገዳችን ይህን ይመስላል። እና ቤተሰቦች እንግዲህ እንደምታዩት ነው መንገዱ፣ ግማሹን በእግር በግማሹን በሳይክል። አንዳንድ ቦታ ላይ ለሳይክል ይከብዳል፣ አይመችም። እንኳን እኔ እነ ሚኪም ያቆማሉ መሀል መሀል ላይ።
በጣም ከባድ ነው።
ከባድ ነው። እና እንግዲህ ቤተሰቦች ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። እንዳያችሁት በጉራ ክልል ነው የሚባለው ምንድን ነው?
አዎ፣ ክልል ነው የሚባለው። እንደዛ በምህዳር ስላላቸው በምህዳር ስላላቸው ክልል ነው።
አዎ፣ ያው በጉራ ክልል ወይም ደግሞ ገጠራማ ቦታ ያሳለፍነው ጊዜ ይህን ይመስል ነበር። እንደወደዳችሁት ሙሉ እምነት አለኝ። ያው ረዘም ያለ ቪዲዮ ነበር ልንቀርጽ ያሰብነው፣ ግን ዝናቡ አስቸጋሪ ነው። በጣም ኃይለኛ ዝናብ ነው ያለው። ለዛ በደንብ መቅረጽ አልቻልንም። አሁንም እንደምታዩት ወንዝ ምናምን እያቋረጠ ነው፣ ማለት ውሃ ያቆራል መሬቱ። ዝናቡን በዛ ላይ ይዘንባል። ስለዚህ ለዛሬ ያዘጋጀንላችሁ ቪዲዮ ይህን ይመስል ነበር። እንደወደዳችሁት ሙሉ እምነት አለኝ። ነገ ደግሞ ወደ አስመራ እንመለሳለን። አስመራም ያለን እንቅስቃሴ ሁሉ እየቀረጽኩ ለእናንተ አቀርብላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ቻው።